በትውውቅ ሳትተዋወቅ ካወራሃት ሁሉ ጾታዊ ትንኮሳ ታወራኝ ነበር።
በቃ እኔ ዛሬ ትዝ አይለኝም።
ስለዚህ ጉዳይ ታወራኝ ነበር ማለት ለምሳሌ
አላማ ይሄ ነው። የምር መቼ ነው ያወራው?
ኢትዮጵያ ውስጥ ያሉት stand-up comedian ያን ያህል smart የሆኑ እንትኖችን አይጠቀሙም። Person
ገብቶሃል?
ወሲብን ከልጅ ውጭ ይሆናል፣ መዝናኛ ሲሆን ነው ወደ ትምህርቱ የምትሄደው።
You can see the writing on the pavement.
ቀጣዩ ሀሳብ እንገባለን።
እሺ።
Sexual education should be mandatory።
እሺ ቀጥል። እሺ
ሀቢብ ከሀሳቡን ትጀምርልኛል።
ጥያቄው ምን ነበር?
Sexual education should be mandatory
እስማማለሁ እስካሁን ሲለኝ እንደነበር
ማለት
እስማማለሁ ወይስ አልስማማም በሚለው ነው።
ወሲብ ትምህርት መካተት አለበት የትምህርት education system ውስጥ።
Curriculum ኣችን ውስጥ
አዎ፣ curriculum ውስጥ መግባት አለበት።
ምንድን ነው የሚያስፈልገው?
እኮ
በምን ደረጃ ነው አሁን ጥያቄ? በ high school ደረጃ ነው እ
ማንኛውም አይነት ባዮሎጂ ላይ አሁን reproduction system ምናምን እንደምትማረው ሳይሆን
Actually
ለምን እድል ትሰጠዋል?
ማለት ያው ትማራለህ እኮ ግን ያው actually ትምህርት
አይ እንደ ጥያቄ በምን level ነው መሰጠት አለበት ተብሎ ለምሳሌ higher education level ኦች ላይ ከሆነ አሁንም ይሰጣሉ። ለምሳሌ የእንትን ትምህርት ምን ነበር አሁን አቁመውታል። Life style ነው ምናምን ምናምን እንደዚህ ብቻ የሚባል ትምህርት አለ።
HIV
ለኤችአይቪ ማለት ተቀራራቢ ከዛ የተሻለ ምን ልታስተምር ትችላለህ?
አይ ትክክል ነው ማለት ያስፈልጋል፣ ትምህርት ያስፈልጋል። እንደዚህ አይነት ነገሮች መሰለኝ የሰው ልጅ መማር ያለባቸው ነገሮች አንደኛ
What position ነው የምታስተምረው?
አይደለም። አይ ቁም ነገር እናወራና ማለት ነው። ቁም ነገር ስናወራ የሚያስፈልገው መሰለህ አሁን ብዙዎቻችን ትምህርት ቤት ውስጥ ያልተማርናቸው ግን life ላይ struggle የምናደርጋቸው ነገሮች አሉ። ለምሳሌ conflict እንዴት እንፈታለን ምናምን commonly የሚያጋጥሙ ነገሮች እንዴት decide ማድረግ እንዳለብን። አሁን ለምሳሌ sexual education አስፈላጊ ነው። አሁን አብዛኞቻችን አሁን ኢትዮጵያ ውስጥ ከበሽታም አንጻር ሰው ያለ እድሜ ወይም ያለ ፍላጎት ካምፓስ ውስጥ ሰው ሊወልድ ይችላል።
እኮ ወደ እኔ ዞር አውራ እንጂ ይሄ ልጅ ከአንተ ከእሱ ጋር ነው የምታወራው።
ሰው ሊወልድ ይችላል።
እኔ እኮ የለውም ፖድካስት ውስጥ ወደ እኔ እንደዚህ ዞረህ ነው ማውራት ያለብህ።
እና ድጋሚ ላወራ ነው።
አይ አውራ፣ ትክክል ነህ፣ ቀጥል፣ ችግር
እሺ እና ከዛ አንጻር ትምህርት ቤት ውስጥ አንተም ያው ተማሪ ነህ፣ ታያለህ አንዳንድ ነገሮች ልክ ያሉ ነገሮች። ስለዚህ አንዳንድ ሰዎች እንዴት ስለ ያስፈልጋል እውቀት ያስፈልጋል ማንኛውም እውቀት። ስለዚህ ይሄ ትምህርት ቢሰጥ አስፈላጊ ነው ብዬ በሆነ ኤጅ ላይ ይሄ እውቀት ለሁላችንም ሊያስፈልግ ይችላል
አይ እንደ ሀሳብ ካመጣኸው ማለት ነው፣ እንደ ሀሳብ ካመጣኸው
እና ምክንያቱም affect ያደርገዋል ህይወታችንን ብዬ አስባለሁ።
ትክክል ነህ። እንደ ሀሳብ ካመጣኸው አልኩ ከመጠንቀቅ አንጻር ከበሽታዎች አንጻር እነዚህን ትምህርቶች ልትሰጥ ትችላለህ። ከዛ ውጪ የተሻለ ምንም አይነት ትምህርት ልትሰጥ አትችልም።
ከዛም ትችላለህ። አሁን ለምሳሌ እውነት ለመናገር ብዙ ጊዜ ግልጽ ማውራት ማለት ነው ግልጽ አለማውራት ነው ችግሮች የሚያመጣው ብዬ አምናለሁ። ማለት አሁን ለምሳሌ ትሰማላችሁ በየሚዲያው ምናምን አብዛኛው ትዳር በምን እንደሚፈርስ ትሰማለህ። እና ደግሞ ሰዎች ራሳቸውን ብቻ እየጎዱ እንደሆነ ላያውቁት ይችላሉ በሚያደርጓቸው ነገሮች። ገብቶሃል? እውቀት ሲያንስ እና ያው appropriate የሆነ ትክክለኛ የሚባል ትምህርት ቢኖር ብዙ ችግሮችን ሊቀርፍ ይችላል ብዬ አምናለሁ። እና ከብዙ ነገር በተለይ ይሄ ነገር በሆነ ኤጅ ላይ አስፈላጊ ነው ብዬ አምናለሁ። ሊሰጥ ይገባል። ግን ያው
እኔ personally ማስበው ከጥንቃቄ በዘለለ እነዚህ ትምህርቶች ጥቅም የላቸውም ብዬ ነው የማስበው። የምልህ አሁን ወደ ከፋው ዘመን ከሚያስኬዱ ነገሮች አንዱ ይሄ ነው ብዬ ነው የማምነው። እኔ አሁን ኢትዮጵያዊ ነኝ፣ ኦርቶዶክስ ነኝ በሃይማኖቴ አምናለሁ። የምልህ አድርጎ የተባሉ ነገሮች አሉ። ከነዛ ነገሮች የማስወጣት ባህሪ ያላቸው ብዬ አምናለሁ። እነዚህ ነገሮች ማለት የሰው ልጅ ሲኖር ስነ ስርዓቱን ይዞ መኖር መቻል አለበት አይደል? እነዚህ ነገሮች ግን force የሚያደርጉ ከሆነ
Actually ልክ ነው።
sex by the way sex ከልጅ ከመውለድ የተሻለ point የለውም።
ምን ማወቅ አለብን።
እንደ እምነት ከሄድክ ልጅ ለመውለድ ነው። ከዛ ውጪ ምንም እንትን የለውም ብዬ አምናለሁ። ስለዚህ ትምህርቱ ከመጠንቀቅ አንጻር ራሱ ለሚስቱ ወንድሞቻችን ነው ማለት ለኔ የፈለኩት ገብቷል። ሰው ሁሌ ትክክል ላይሆን ይችላል፣ ሊሳሳት ይችላል በተለያዩ occasion ኖች ማለት ነው። ስለዚህ በዛ ሰዓት እንዳይሳሳት እንደ እውቀት ከበሽታዎች ራሱ እንዴት መጠበቅ እንደሚችል ማስረዳት በቂ ነው ብዬ አስባለሁ።
አዎ፣ አይ እንዳልከው ያው እነዚህ ትምህርቶች ይሰጣሉ በሃይማኖትም በእምነት ዘርፍም ያው ጥሩ ናቸው የእምነት አስተምህሮች። So ያው more of በትምህርት ቤት ሲሆን ደግሞ የተለየ ከሳይንስ አንጻር ያለውን point of view ነው የምትማረው።
አሁን አንተ ለምሳሌ በምን level ቢሰጥ አሪፍ ነው ብለህ ታስባለህ?
አሁን ለምሳሌ ያው አይደለም like ከዘጠነኛ ክፍል ጀምሮ
ዩኒቨርሲቲ what
ከእድሜያቸው ለአቅመ አዳም ሲደርስ
ዘጠነኛ ክፍል ማለት ስንት ዓመት ይሆናል? አንድ ልጅ 16 ዓመት ማለት በጣም ከባድ በጣም ከባድ
16 15 ለአቅመ አዳም ደርሰዋል። እነዚህ ልጆች 16 አይ እነዚህ ልጆች አያውቁም ብለህ አታስብ። በነገራችን ላይ ራስን አስታውስ 16 ዓመት ላይ እንዴ አይደለም አይደለም፣ የምሬን እኮ ነው።
እንደምትል አውቃለሁ። 100% እንደምትል እርግጠኛ ነበር።
ስለ በጣም ሰው underestimate ያደረገ ግን ኧረ ብዙ ነገር ውስጥ ሰዎች አይደለም እውቅና መስጠት
አያውቁም እኮ አይደለም፣ እውቅና እንደመስጠት እውቅና መስጠት ማለት ነው። ይሄ ምንም ለኔ ከእውቅና መስጠት እውቅና አይደለም።
ተፈጥሮ ነው እውቅና የሰጣቸው ማለት በተፈጥሮ በቃ puberty stage ን almost ደርሰዋል።
አንዳንድ ነገር እኮ ይኸውልህ ሁሉን ነገር ማወቅ ጥሩ አይደለም።
ገብቶሃል።
ማለት እኮ ያ ደረጃ ላይ ይሄ ነገር ይጠቅመኛል ይጎዳኛል ብለው የማያብሰለስሉበት ደረጃ ላይ እስካልደረሱ ድረስ
እንዲጠቅም እሱን እንዲያብሰለስል እኮ የምታስተምራቸው።
እንዴት ነው እንደዚህ የምታስተምራቸው? በመከልከል ነው። በዛ ደረጃ እኔ personally የማስበው ትክክል አይደለም።
አሁን አንተ መሰለህ ነገሮችን discuss ባለማድረግ መፍትሄ የምትሰጥ እየመሰለህ ነው። እኔ ደግሞ መሰለህ ነገሮችን issue ዎችን በግልጽ አንስቶ በግልጽ ጉዳታቸውን መናገር ያላቸውን appropriate ነገር መናገር። እኔ አሁን sexual education ሲባል ሴክስ አድርጉ ማለት እኮ አይደለም። ያልተረዳው ነገር እሱ ነው።
አይደለም እኮ ገብቶኛል።
ግን እነሱን ማለት ነው እያስተማርክ ነው በግልጽ issue ን አንስተህ።
ይገፋል ነው እኮ የምለው እኔ እኮ ይገፋል ነው እያልኩ ያለሁት።
እኔ ደግሞ መሰለህ already pressure አለ። ያን pressure ዝም ብለን
ምን አይነት ትምህርት ነው የምትሰጣቸው? ለምሳሌ ማወቅ የፈለኩት ምን አይነት ትምህርት ነው የምትሰጣቸው? አዎ አይደለም፣ ምን አይነት ትምህርት ነው የሚሰጣቸው?
አይ okay thank you እሺ።
ለምሳሌ እኔ እንዳልኩት አይነት ትምህርት ከሆነ ማለት እረፍ ብሎ ከሆነ ትምህርቱ በዛ ደረጃ ለዚህ እድሜ መድረስ አለባቸው የሚል ትምህርት ከሆነ እስማማለሁ። ከዛ የዘለለ ትምህርት ከመጠንቀቅ ውጭ የሆነ ትምህርት ከሆነ ግን personally ቢያንስ ዩኒቨርሲቲ ብትለኝ ይቀለኛል፣ ይሻላል።
አንደኛ አይደለም አይ እኔ ከዛ ቢሆን ለመሰለህ አንደኛ ዩኒቨርሲቲ ማለት ከዩኒቨርሲቲ በፊት ብዙ ችግሮች ተፈጥረው አይተሃል። Already ቀድመህ ነው እኮ አይደለ እንዴ? ነገሮች ከመምጣታቸው በፊት ቀድመህ ነው ነገሮች የምታስተምረው። አሁን ለምሳሌ አንተ ቦታው ላይ ሆነህ አይደለም መማር ያለብህ።
እኮ አሁን ለምሳሌ እንደ እንትን አሁን ግራ እያጋባኝ ስላለ ነው፣ ገብቷል።
ገብቶሃል? እሺ እኔ አሁን ለምሳሌ
እንደ አንድ point ለምሳሌ እንደ አንድ ትምህርት ሊሆን የሚችል ነገር ስለምን ልታስተምራችሁ ትችላለህ?
actually ትምህርቱ አለ እኮ actually ትምህርቱ አለ
ከመጠንቀቅ ውጪ እኮ ከመጠንቀቅ ውጪ ስለምን ልታስተምራችሁ ትችላለህ?
እኮ መጠንቀቁ ሲባል ያው okay አንተ አሁን ስለ ትምህርቱ ምንነት በእርግጥ እውነት ለመናገር detail አላውቅም፣ ግን እኔ የመሰለኝን ልንገርህ። ያው sexual education ሲባል ያው በውስጡ ሊኖሩት የሚገባው ብዬ ማስበው አንደኛ አላማውም ምንድን ነው፣ ሁለተኛ ደግሞ
ትክክል፣
ሰዓቱ ማለት ትክክለኛ ሰዓቱ
እስማማለሁ። በሁለቱም ባልከው ሀሳብ እስማማለሁ።
እና ደግሞ ስለ የሚያመጡት consequence ደግሞ አሁን ለምሳሌ በዚህ እድሜ ማለት
እሱን ነው እኔም እሱን እኮ ነው እያልኩ ያለሁት፣ እየፈራሁ ያለሁት የትምህርቱ content እና መሰጠት ያለበት level የቱ ጋር ነው?
ውስጡ ያላቸው ገብቶሃል እኮ content ኦቹ ያው በእነሱ ኤጅ ላይ ሊጠቅማቸው የሚችላቸው ተመርጦ ማለት
Content ኡን እኔ አሁን content ኡ እኮ የሚጠቅማቸው ነገር ምን እኔ በዛ ደረጃ ሳስቡ ለምሳሌ አንድ ሰው ስለ sex education ስታስተምረው ከመጠንቀቅ ውጪ አይደለም።
ተምርሃል እንዴ?
ለምሳሌ ብታስተምረው ስለ እንደዚህ አይነት ነገር ብታስተምረው ከመጠንቀቅ ውጪ እንዴት ልታስተምረው ትችላለህ?
አይደለም
ምን ልታስተምረው ትችላለህ?
እኮ እሱን በቃ
ምንም ልታስተምረው አትችልም። ከዛ ውጪ ይሄን ስታስተምር ራሱ
አይ ተነግረዋለህ።
የሰው ልጅ የሚቀበልበት አቀባበል ችግር አለበት።
አሁን ለምሳሌ ሰዎች እኔ አሁን መጥፎ ነው ብዬ አሁን ለምሳሌ ሁሉም ነገር መሰለህ appropriate የሆነ ነገር አለው ነው እንጂ አሁን ለምሳሌ sex ያው blessing ነው፣ ፈጣሪ የሰጠ ነገር ነው።
ግን ሰዓት አለው፣ ቦታ አለው።
ትክክል ነው።
ካልሆነ የሚያመጣቸው ያው ሁሉም ሰው ያውቀዋል እውነት ለመናገር። ግን አሁን ለምሳሌ further ደግሞ further የሆነ scientific የሆነውን detail ነገር ቢያውቁ ጥሩ ነው። በሳይንስ በኩል ማወቅ ጥሩ ነው ብዬ አስባለሁ።
እኔ ማወቅ ይጎዳል። አንዳንድ ነገር አለማወቅ ይሻላል ብዬ የማምናቸው ጉዳዮች አሉ። በጣም ብዙ ምልህ የሰው ልጅ የምታስበውን ያህል smart አይደል። ልጆች በተለይ ልጆች ላይ ስትመጣ ማለት ነው እስኪ የሆነ እድሜ ድረስ የመወሰን እንትን ይከብዳቸዋል። የሚሸወዱ ብዙ ሰው እኮ ችግሩ እኮ አሁን ለምሳሌ አሜሪካ ለምሳሌ አሜሪካ ማየት ይችላል።
So አንተ መሰጠቱ ይጨምራል ብለህ የምታስበው፣ እሺ ቆይ ይሄ ነገር መሰጠቱ ይጨምራል ብለህ የምታስበው risk ኡን አሁን already ያለ ነገር አለ፣
በጣም ነው የሚጨምረው promotion በተዘዋዋሪ
already they know it።
አይደለም። አሁንም እኮ እያወቁት ያሉት እኮ በተቀራረቡ ነገሮች ነው እያወቁ ያሉት። ዘመናዊነት አብሮ ይዟቸው ከመጡ ነገሮች ጋር ነው እያወቁ ያሉት። ይሄን ነገር ደግሞ more ዘመናዊ ላድርገው እያልክ በሄድክ ቁጥር ልጆቹን risk ውስጥ እየከተትካቸው ነው የምትሄደው።
አይ አንተ እውነት አንተ ያው ትምህርት ሲባል የማይመስለኝ ማለት ነው ያው በዛ ኤጅ ላይ ይጠቅማል ተብሎ አስፈላጊ ይሆናል የሚለውን ነገር consider ተደርጎ የሚመጣ ነገር ነው። Just እንዳልከው promotion ወይ አርጎ በርቱ።
እነማን ናቸው የሚያደርጉልህ? እንደዛ የሚያደርጉልህ ሰዎች እነማን ናቸው
ያው በዚህ ላይ expert የሆኑ ሰዎች አሉ። በዚህ ሙያ ላይ ያሉ ሰዎች ይኖራሉ።
እኮ? እንደዛ ስታስበው እኔ እኮ አሁን ለምሳሌ እንደዛ ሳስበው ማለት ነው በዛ ደረጃ ጥሩ ሰው ናቸው ካልክ እነዛ ሰዎች curriculum የሚቀርጹ ሰዎች ጥሩ ሰው ናቸው ካልክ በዚህ ደረጃ ይሄን እንትን ያስቡታል፣ ይዞት የሚመጣውን ችግር ያስቡታል።
ያው ያስባሉ። በዚህ ኤጅ እነሱ የሚያዩት ችግር አለ።
አብረው እንትን ባልክ ቁጥር እንደዚህ አይነት ነገሮች ለልጆች እንትን ባልክ ቁጥር ስለዛ ነገር ያላቸው እውቀት በጨመረ ቁጥር okay normal ነው። ሌላ ትንሽ መሸወጃ ነው የሚፈልጉት። ትንሽዬ መሸወጃ ከነሱ ውጭ ከዛ point ከዛ ትምህርት ውጭ የሆነች ትንሽዬ መሸወጃ point ካገኙ ይስታሉ። በ speed በቃ እየነዳሃቸው እንዳለህ እወቅ።
አንተ አይ የአብስራ የተሳሳትከው ነገር ምን መሰለህ፣ ትምህርት ነው እንስጥ ያልነው ገብቶሃል።
ጠጠር ሲያገኙ
ትምህርቱ ምንድነው አላማው ወይም የትምህርቱ ትምህርት ከዛ ነገር የሚያገኙት ነገር እንዲቆጠቡ የሚያደርጋቸው ነገር እንጂ የሚመራቸው ነገር አይደለም።
እሱን እኮ ነው የምልህ። መጀመሪያም ይኸውልህ መጠንቀቂያ ትምህርት ላይ ከሆነ ችግር የለውም ብያለሁ እኮ እኔ።
ያው የሰው ልጅ ተው ሲባል ይብስበታል ምትል ከሆነ
መጠንቀቂያ ማለት ከነገሮች መጠንቀቂያ ከሆነ normal ነው።
በቃ እሱ ነው the whole point እሱ ነው።
ግን አሁን እያልከኝ ያለው ነገር መጠንቀቂያዎችን አይደል። ቅድም ለምሳሌ አብዛኞቹ ትዳሮች የሚፈቱት ምናምን ያልከው point አለ።
እሱ ደግሞ በየ stage ኡ ትማራለህ። ምናልባት 9ኛ ክፍል ላትማር ትችላለህ። ምናልባት ትዳር በምትይዝበት ኤጅም ሳይሆን የሆነ ኤጅ ላይ ልትማር ትችላለህ።
እሱ important አይደለም ነው የምልህ። By the way በዚህ ጉዳይ እኮ ብዙ ጊዜ አውርተናል አይደል? ትዝ ካለህ ታወራኝ ነበር።
እኔ ዛሬ ትዝ አይለኝም።
ስለዚህ ጉዳይ ታወራኝ ነበር ማለት ለምሳሌ
አላማ ይሄ ነው። የምር መቼ ነው ያወራነው? እኔ ምንም ትዝ አይለኝም።
አይደለም እኮ ላወራ እኮ ነው እንትን በሚል ጉዳይ ነው ያወራነው። ማለት ትዳር
Okay
የሰው ልጅ አንድ ሰውን ካወቀ
okay።
ምንም አይነት ያለ መስማማት ችግር አይመጣም ትለኝ ነበር። ራስን የምትለኝ የራስህ ቃላቶች ናቸው። የምሬን ነው። እኔ
አይ የተሻለ ነው ብዬ ነው እሱ።
ሚስቴን አግብቼ ሚስቴን ካወቅኳት
ያው 100% የሚባል ነገር የለም፣ ግን የተሻለ ይመስለኛል።
ይገባኛል። ግን ሚስቴን አግብቻት እኔና ሚስቴ ብቻ ከሆነ ከኔ ውጪ ሰው አታውቅም ይለኛል። ገብቶሃል? ስለዚህ normal እንስማማለን የሚለው point አለ።
አቤን ቀጣይ point please። አይ አቤኒ አስተሳሰብ ወይ መጥቼ የነገርኩህ አቤኒ የነገረኝ ነው ቀጥታ የነገርኩህ።
ገብቶሃል? እና በዛ አስተሳሰብ ራሱ ከሄድክ ትምህርቱ ጥቅም የለውም። አቤኒ ደግሞ ጨብሴ ነው የነገረኝ። Point ኡ ምንድነው? እንትን ነው ትምህርት አያስፈልገውም። እውነት ለማውራት ማን ተምሮ እዚህ እየተወላለድን እዚህ ድረስ ደርሰናል። ምን አሁን የመጣ ዘመናዊ ፋሽን ሆኖ
አዎ አየህ አሁን ምናልባት የአብስራ ጋር ያንተ
እንትን መጥቶ ነው እንጂ ያለ ትምህርቱ የሰው ልጅ በደንብ ይኖራል።
ተፈጥሮ የነገረች ማን ያስተምራል?
ተፈጥሮ ምንም አትስትም
አይ ሆነ ለመናገር ትምህርት ማለት መሰለህ የምታውቀው ነገር እኮ አይደለም፣ አዲስ ነገር ሊጨምርልህ ይችላል አንተ የማታውቃቸው ነገሮች።
አይደለም። እነዚህ ነገሮች ማለት ነው ከምን እንደሚያወጡ ታውቃለህ?
እሱን ደግሞ ስትማሩ ነው የምታውቀው። ገብቶሃል?
ወሲብን ከልጅ ውጭ ይሆናል። መዝናኛ ሲሆን ነው ወደ ትምህርቱ የምትሄደው። ገብቶሃል? ውጭ ሀገር እንደ ትምህርት የሚሰጣቸው ነገር ምንድነው? እንደ መዝናኛነት ነው የሚሰጣቸው። Point ኡ ግን እሱ አይደለም። በዚህ ትስማማለህ አይደል?
እኔ እውነት ለመናገር እንደ አብስራ በደፈናው የአብስራ የሚያወራበትን view አልደግፍም። ለመሰላችሁ ይሄ ነገር ላይ አጥንቶ ወይ ምናምን አይደለም የመሰለው ነው እየተናገረ ያለው።
አትችልም።
እኔ ይሄ ነገር አንድ የቻለ የሰው ልጅ life ውስጥ ያለ ነገር ነው።
እኔ እኮ ይሄ point እየሳተብኝ ተቸገርኩኝ። እኔ እንደ መጠንቀቂያ ካስተማርከው ችግር የለውም የሚለውን point እኮ አውርቻለሁ።
አዎ፣ ቆይ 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 ላውራ ልጨርስ። በቃ እሱን ከተስማማን so ሌሎችን point ኦች ባናነሳቸው። ስለዚህ የሚሰጡት ነገሮች በቃ so እሱን አንተ የግድ እኮ አንተ አሁን ለምሳሌ መሰለህ የአንተ point of view አለና እንደዛ ነው የሚሰጠው ብለህ የምታስበው።
እየተሰጠ ነው ያለው ሲጀመር ከኤችአይቪ አንጻር ይሰጣል። ለምሳሌ by the way ውጪዎች እየመጡ ማለት ነው። የሆነ ጊዜ ሰው የነገረኝ ታሪክ ነው እና በጣም በጣም ትምህርት ይሰጣሉ በየገጠሩ እየገቡ ማለት ነው። ስለ ሴክስ በጣም ትምህርት ይሰጣሉ። ታውቃለህ?
አላውቅም።
እኔ ባህር ዳር ምናምን አካባቢ ባህር ዳር ዙሪያ ያለ ሰው ነው የነገረኝ እና ይመጡና ፈረንጆቹ እዚህ ያሉ ኢትዮጵያ ውስጥ ያሉ ሰዎች ጋር ማለት ነው contact አድርገው በቃ mad mad ታውቃለህ? Mad የሆነ ትምህርት ነው የሚሰጡት በየገጠሩ እየገቡ። Purpose ኡ ምንድን ነው?
እኔ አሁን ስለ point ኡ ስለነሱ አይደለም። The whole point is አሁን ያስፈልጋል አያስፈልግም ነው። በእኔ point of view እንግዲህ ቅድም እንደነገርኳችሁ ነው። ያው በተወሰነ መልኩ ሰዎችን ይጠብቃል ብዬ አምናለሁ። ትምህርቱ የሚሰጠውን detail ስለማላውቅ አላወራም፣ ግን በሀሳብ
By the way በ1944 ዓመተ ምህረት ነው የተጀመሩ ትምህርቱ ራሱ ታውቃለህ?
actually ትምህርት ራሱ በፊት ላይኖር ይችላል። እነዚህ formal የሆነ ትምህርት ማለት ነው። ግን በፊትም ይሄም ከዛ በፊት
እንደ መጠንቀቂያ ትምህርቱ አሪፍ ነው እንደ መጠንቀቂያ፣ ግን ለዛም ደግሞ እንደ personally እንደ ቅድም እንዳልኩት እንደ መጠንቀቂያ አሪፍ፣
በቃ ዋናው እሱ ነው አላማው። ተስማምተናል። እሱ
ከዛ በዘለቀ አልስማማም።
ሴት መላከፍ ይደብራል፣ ጥሩ አይደለም ወይስ መጥፎ ጎኑና ጥሩ ጎኑ?
ሴት ልጅ መላከፍ ጾታዊ ትንኮሳ ነው የሚል ጥያቄ ላይ አወራ።
አዎ፣ ሴት ልጅ ያለ ፍላጎቷ ነው ይሄ ህዝብ
እንዴት ነው ጾታዊ ትንኮሳ ሊሆን? ማን ያለው? አንተ በፍላጎት ነው እንዴ? አንተ መጥቼ ሰዓት ብጠይቅ normally እስካልሰደብኩ ድረስ መጥቼ የሆነ ነገር ብጠይቅ ጾታዊ ትንኮሳ ነው ላንተ?
መጠየቅ እና መጠየቅ ምንም normal ነው።
ሴት መታ ብጠይቅ
ጾታዊ ትንኮሳ አይደለም። ጾታዊ ለከፋ ማለት ምን መሰለህ፣ ያው inappropriate የሆነ word መጠቀም መሰለኝ።
ለከፋ ማለት ማን ያለው inappropriate ነው ያለው? ከየትኛው dictionary ላይ ነው ያለው?
አጨቅጭቀኝ በእናትህ።
አይ የምሬን ነው።
ግን እንደዛ ነው። አይ ብዙ ጊዜ ለከፋ የምናውቀው እኛ እንደዛ ነው።
ለከፋ ማለት መሳደብ ብቻ አይደለም። አሁን ለምሳሌ ፀጉርሽ ያምራል ብትላት እንደ ለከፋ ነው የሚቆጠረው
ግን ለምን በቃ አይ የሰው ነፃነት መንፈግ ነው።
አይደለም
ያው በእርግጥ ደስ ሊላቸው ይችላል
እኮ። እኔም እኮ ሰዓት ስጠይቅ ነፃነትን እየነፈኩ ነው።
ሊሆን ይችላል። ግን መሰለህ እሱ ችግር የለውም መሰለህ።
ስለዚህ ጾታዊ ትንኮሳ አድርሼብሃለሁ ማለት ነው።
አንዳንድ ነገሮች ሴቶችም ደስ የሚላቸው ለከፋ አይነት ሊኖር ይችላል አለ አንዳንዴ ማለት ነው።
ሴት ልጅ ብጠይቅ
ግን ገብቶሃል። አሁን ለምሳሌ ተለክፈህ ታውቃለህ?
እኮ overall ስታየው
ቆይ አንተ በሴት ጉዳቱን አታውቀውም።
አንተ ታውቃለህ ተጎድተሃል።
እኔ አሁን በጣም ሰዓት ያምራል ምን ማለት ፈልጋ ነው ይህች ልጅ?
Normal ሰዓት ያምር፣ ሰዓት ያምር አንጻራዊ ነው።
አታምርም እኮ ከዚህ ሁሉ ነገር ሰዓት ብቻ በጣም ደግሞ በሴት ልጅ መለከፍ ይሄ ሰብና ጀነራል ግን አይ ሴቶች የሚመቻቸው አለ መሰለኝ።
አይ ስታየው አቤኔ አሪፍ ሀሳብ እኮ ነው ያመጣሽው። ጥያቄ አሪፍ ነው፣ ግን overall እንደ ጾታዊ ትንኮሳ ታየዋለህ ወይ ከሆነ ምንም ማንም ሁሉም ሰው የሚስማማበት ይመስለኛል። ማንም እንደ ጾታዊ ትንኮሳ ያየው ብዬ አምናለሁ።
እኔ አስፈላጊ አይደለም ብዙም እና የሰውን privacy መጋፋት ነው።
Bad የሆነ ለከፋ እንደ ጾታዊ ትንኮሳ ሊታይ ይችላል
ያው ግን አንዳንዱ ደስ ሊላቸው ይችላል።
እኮ አይደለም?
ግን in general ቢቀር ባይ ነኝ።
እንደዛ ማለት ወይስ intention ነው? አሁን እንደ idea intention ለምሳሌ እኔ አንተን ሰዓት ስጠይቅህ intention ሰዓት ነው።
አይ ሰዓት መጠየቅ ለከፋ አይደለም።
እሷን ግን ሲሆን
ሰዓት መጠየቅ ለከፋ አይደለም።
ሰዓት መጠየቅ ለከፋ አይደለም።
አዎ ሴት ልጅም አዎ
ሴት ልጅ እያለፈች ለምሳሌ ንገር እያለፈች እሙ ሰዓት ስንት ነው ብትላት እንደ ለከፋ ነው የምታየው 100%።
እሷ
አዎ
ያው አጠያየቅህ ነው እሱማ ገብቶሃል። አጠያየቅ ይወስናል።
intention ነው ማለት ምን አስበህ ነው የጠየቅከው ሰዓቱን።
አዎ intention plus ደግሞ the way you speak ማለት
ግን በ intention ያ intention የፈለገ ቢሆን ግን እንደ ጾታዊ ትንኮሳ መታየት አለበት ብዬ አላምንም።
አይ ያው ለከፋ ሲባል ብዙ ጊዜ ያው አድናቆት ምናምን ብዙ ጊዜ ያው
እንደ ለከፋ ነው የሚታየው እሱ።
አዎ እንዳወራር እንደ tone እንደ ማለት ደስ የሚል ሊሆን ይችላል እኮ interesting ሊሆን ይችላል። ሁሉም ነገር boring ያስጠላል ማለት አይደለም። ግን generally ነው አሁን እያየን ያለን እና አብዛኛውን ስታየው ለምሳሌ አንዳንዱ ይሳደባል፣ አንዳንዱ የሆነ
እኮ generally እኮ ነው። ትክክል ነህ እኮ እሱን እኮ ነው the whole point። እኔ እኮ ለከፋ ሁሉ ጾታዊ ትንኮሳ አይደለም እኮ አይደለም point።
ሰውን ማሸማቀቅ የሚባል ነገር አለ።
ለከፋ ሰፊ ነው ማለት ጥሩ ለከፋ አለ፣ መጥፎ ለከፋ አለ። ማለት
እሺ ስለዚህ መጥፎ ለከፋ ይቅር ጥሩ ይቀጥል እያልክ ነው።
ለምሳሌ
በቃ point እሱ ነው።
ጥሩ ከሆነ እንደ እንትን ተመልከተው፣ እንደ admire አድርገህ አንድ ሰው እንትን አሪፍ እንትን አሪፍ ትሎ ትችላለህ። ያን እንዴት እንደ ከጾታዊ ትንኮሳ አንጻር ታየዋለህ?
ያው ሰዓቱና ቦታው ሁኔታዎች አሉ ነገሮችን appropriate ማያደርጉት ገብቶሃል።
ትክክል ነው።
እና ያው
ለምሳሌ አንድ ሴት እየሄደች በዚህ ጋር እያለፈች
አሁን ለምሳሌ ማታውቀውን ሰው
ፀጉርሽ ያምራል ብላት ለከፋ ነው፣ ጾታዊ ትንኮሳ ነው።
ይሄን ያው ሊሆንም ላይሆንም ይችላል። እሷ ግን ካልተመቻት ማለት ነው አርፋ አትሄድ። ምን አገባን
በሽተኛ የሆነ ልጅ
ይቅርታ አይደለም ከን መሰለኝ ጀነራል እኔ አሁን ስለ ጥሩ ስለ መጥፎ ምናምን ብለን ከከፋፈል ነው እንዳልከው controversial ነው።
አላማ እኮ የፈለገ ይሁን የፈለገ ይሁን። ቆይ ይሄ ልጅ ጾታዊ ትንኮሳ ትርጉም እንዲነግረኝ ይፈልጋል።
እሺ እኔ ማድነቅ ለከፋ አይደለም፣ ግን ማታውቁትን ሰው ዝም ብሎ ማድነቅ ብዙም አስፈላጊ ነው ብዬ አላምንም።
ጾታዊ ትንኮሳ ምንድን ነው?
ምናልባት በስነ ስርዓት መግባባት የምትፈልጉ ከሆነ
የ class ልጅ ናት እዛ ጋ ያለችው፣ by the way እናንተ class ያለች ልጅ ናት እዛ ጋ የቆመች።
ጀርባ አንተ ቆይ ስራ ይዘራ አይደል?
አውራሽ ተው እንጂ አታዙር እንጂ ካሜራ አታዙር።
ምን አይነት
ለነገሩ እንደዚህ አድርጌ ትመልሷል።
ስልክ የወደቀች ማነው?
Okay ነው፣ ቀልድ ነው።
በጣም ማትረባ ሰው ነው።
ካሜራው ትንሽ ዞሯል አይደል? እና ምንድነው ጾታዊ ትንኮሳ እያልክ ያለው? ቀጥል point። እሱን ስልክ ታወጣለህ እዚህ ምስል ላይ
ያብ ስራ እውነት በጣም editing የሚወድ ሰው ነው። በቃ በጣም ይሄን ሲቆራረጥ ሊውል ነው።
ምንድን ነው ያልኩህ? ምን ብዬው ነው? ሀሳቡ ምንድነው? ቪዲዮን የምትሰራው አንተ ነህ የሚለው point ላይ ለመምጣት ተፈልጎ ነው። ገብቶሃል
Editor ኡ ታውቋል። ለማንኛውም guys ኦች ሰዓቱ እየሄደ ስለሆነ okay። ስለዚህ እኔ ያው አድናቆት ጥሩ ነው።
አይደለም?
ምናልባት ጾታዊ ትንኮሳ ማለት ያው በጾታዋ ነው ተተነኩሳ
ጾታዊ ትንኮሳ ማለት ማለት ነው እንደተነኮሰች ማለት ማለት ነው።
ያው በቃ ጾታዊ ማለት ያው ለምሳሌ ሴቶች እንትን ማለት ነው በማንነታቸው ሳይሆን በጾታቸው ምክንያት የሚመጣ ትንኮሳ ጾታን base ያደረገ
ትክክል ነው። አሁን ያልከው point ማለት ነው የሚመስለኝ እኔ personally የሚመስለኝ ትርጉሙ እንደዛ ላይሆን ይችላል፣ ግን ጾታቸው ደካማ በመሆኑ ምክንያት ጾታችሁ ደካማ ነው እያልኩ አይደለም፣ ግን ጾታቸውን
ወንዶችንም ሊሆን ይችላል። የወንድ ጾታዊ ትንኮሳ ሊኖር ይችላል።
በማይችሉት ለምሳሌ
ልክ ነሽ።
በዛ ምክንያት ጫና ስታደርግባቸው ነው ወይስ intention ህ ጾታዊ ግንኙነት ሆኖ ሲሆን ነው ጾታዊ ትንኮሳ የሚባለው?
በዛ ነው የተረዳኸው። አይ እኔ intention ሰውን ምሳሌ ጀነራል
ይሄን clear ካላረግን ገብቶሃል፣ ቀጣዩ point ላይ መከራከር አንችልም።
እኔ
ምንድነው ሀሳብ አቤኒ በዚህ
ሁለቱንም ላይሆን አይደለም ገብቷል።
አንድ መስመር አለው ብዬ ነው የማስበው።
ጾታዊ ትንኮሳ? ትክክል። እሺ ምን እኮ ያ መስመር ምንድን ነው?
እሱ ላይ እንድትወያዩልኝ እኮ ነው።
አይደለም እሱማ ክርክርማ አብዛኛው point
በጣም አሪፍ ሀሳብ ነው ያነሳው። በጣም ጥሩ። በቃ የሆነ መስመር አለ ማለፍ የሌለበት የሰውን privacy የማይፈልገው ነገር ማለፍ የሌለበት
መስመሩ ምንድን ነው እኮ ከምን አንጻር ነው? እሱም እንዴ እሱማ ማንኛውም ሰው ላይ ነው። ጾታዊ ትንኮሳ ግን እንዴት ሆነ ነው?
በጾታቸው ነው። ለምሳሌ ብዙ ጊዜ ወንዶች
እሱን ነገር ነው clear እናድርገው ያልኩህ።
ማንበብ ይቻላል።
አይ ምንድን ነው point? አሁን ወንዶች ለምሳሌ
አይ ብዙ ጊዜ ሴቶችን ነው። ለምሳሌ ወንድ ሲያልፍ አትላከፍ። አንተ ወንድ ጥሩ ጫማ ያደረገ ወይም ጥሩ ምናምን አባ ጫማ ያምራል አትልም።
በጣም ይላሉ ብዙ ሰዎች by the way እንደ እንትን አይደለም እሱ እንደ ለከፋ ሳይሆን ደግሞ እሱ የሚታየው እሱ እንደ ለከፋ ሳይሆን የሚታየው ለከፋ ማለት እኮ
እኔ ሰምቼ አላውቅም። ግን ሴት ስትሆን እንደዛ ነው ብዙ ጊዜ። አንተ ቆይ ማታውቀውን ሰው እሺ፣ አሁን ይሄን ጥያቄ መልስ።
አንተ ይሉ የለ እንዴ ሰፈር gang ኦች ምናምን አባ እንትንሽ ግን ያበደ ነው ምናምን ይሉ የለ እመብርሃን ይባላል ሚካኤልን
ቆይ አንተ ማታውቀው ወንድ እሺ፣ ስማኝ። አይ ተብሎ አያውቅም። ይሄ የሌለ ስማኝ፣ ያስራ ወንዶች ተለክፏል። የተረዳሁት ነገር እሱ አይ
ለከፋ ላይሆን ይችላል።
አይ አይደለም
አንተ ሰዓቱን ከወደድከው ምናምን
በቃ
ሲታይ ኧረ ሰዓትሽ ያበደ ነው
ሰዓት ከወደው ሊሆን ይችላል።
አይደለም ሴት አይደለም እየቀለድኩ አይደለም።
አባ ጃኬትሽ ያምራል ብለህ እኮ ልታልፍ ትችላለህ።
እሺ ቆይ አንዴ ይሄን ጥያቄ ስሙ፣ አንዴ ስሙ።
አንተ ከስንት አንድ ይላል ሰምተህ
አቤኒ መንገድ ላይ እየሄድክ በወንድ ልጅ በሌላ ወንድ ማለት ነው ተደንቀህ ታውቃለህ? አባ በጣም weird ነው አይደል? አትደረግም። በሴትም እርግጠኛ ነኝ ያው ደርሶብህ አያውቅም ብዬ አስባለሁ። ስለዚህ ምን መሰለህ ሴቶች ግን ሲሆኑ ይሄ ነገር በየጊዜው ያጋጥማቸዋል። ስለዚህ ለዛ ነው ጾታዊ ትንኮሳ የተባለው ይመስለኛል።
እኮ። ስለዚህ አንተ እንዳንተ አስተሳሰብ ጾታዊ ትንኮሳ ማለት normal እንትን ጾታዊ ትንኮሳ ላይሆን ይችላል። ሴትን ልጅ የምታናግራት normal ማለት ሳትተዋወቅ ካወራሃት ሁሉ ጾታዊ ትንኮሳ።
በቃ ከፍላጎቷ ውጭ በቃ እንደውም አሪፍ ሀሳብ መሰለኝ።
ሰዓት ሰዓት ስትጠይቃት ለምሳሌ ቀላል ነገር ልንገርህ፣ ታክሲ ውስጥ ተቀመጥክ፣ ታክሲ ውስጥ ነው
ከፍላጎቷ ውጭ የሆነ እሱ normal ነው አልኩህ። አስሬ አትጠይቀኝ። ሰዓት ይኸውልህ፣ ሰዓት ምናምን መጠየቅ normal ነው።
እኮ አሁን እኮ አጠቃሎ አላጠቃለኩም እኮ point ኡ ወንድ ልጅን አትጠይቀውም።
ሰዓት መጠየቅ ማለት መሰለህ normal ነገር ትጠይቀዋለህ፣ ትጠይቃለህ።
እሺ
ወንድ ልጅ ሰዓት አባ ስንት ነው ልትል ትችላለህ።
ይሄ point ያስኬዳል። አይ ለምሳሌ
ገብቶሃል?
ሰዓት በጣም አስቸጋሪ point ነው።
ግን ተመልካቾቻችን የምትረዱት ነገር ማን ነው የመከራከር ሞራል ስሜት ያለው?
ሰዓት
ያ አያከራክርም። በቃ ተስማምተን ማለፍ እንችለው ነገር ነው።
point ኡ እኮ እሱ ጋር አይደለም እኮ መታን እኮ ነው። አሁን ጾታዊ ትንኮሳን እኮ define እናድርግ ብለን እኮ ገና እኮ እንመለሳለን ወደ
Define እኛ እኮ አንብበን define እናድርግ።
define
ያው ብዙ ነገር okay።
አንተ ያለንን አመለካከት ነው ግዴታ
ለከፋ ሁሉ
አይ የተሳሳተ information መስጠት የለብም። አንዳንዴ የመሰለን ተናግረን ከዚህ የምታገኙት information ሊጠቅማችሁ ይገባል ብለን እናስባለን።
የመሰለህ ነው የምትናገረው።
የምረን
መብርሃን ማንም እንትን እኮ አይደለም እንትን አይደለም
እንደሰማ
ፖድካስት የመሰለውን ሰው የመሰለውን የሚያወራው
አስተሳሰብህን ነው የምታወራው።
fact ሳይሆን በቃ የራስህ
ሰው ድድብና ነው የምታስፋፋ።
Fact ካለ fact ህን ታወራለህ።
ታወራለህ ለማሳመን ሀሳብ
ስማኝ፣ ድድብና ነው የምታስፋፋ።
አሁን ያንተን ቀረፍኩልህ። አሁን በዚህ ፖድካስት የኔ ስራ ምንድን ነው? ያንተን መቅረፍ።
እንዴት
ቀጥል።
የምር? እሺ፣ ኢትዮጵያ ውስጥ ለምንድን ነው stand up comedy ያላደገው? ጥያቄው ለምንድን ነው የሚለውን
ከማይስቁ ሰዎች መሀል እንመደባለን። ኢትዮጵያ
አንደኛ እንትን ነው ቀልድ የሚያውቅ ማህበረሰብ ስለሆነ ይመስለኛል። ቀልደኛ ስለሆነ ሌላ ቀላጅ ማምጣት ከባድ ነው። ሁሉም comic ነው። እንዴት ብለን ነው። ሁለተኛ ደግሞ sense of
Natural comic የሆነ ልጅ ነው ልጅ
እና ደግሞ አንዳንድ ጊዜ ያው ፖለቲካው ምኑም ሲመጣ sense of humor ኣችን ይጠፋል።
comic book።
ስለዚህ ቢቀለድም አይገባንም መሰለኝ።
እንደምታዩት ደብረ ዘይት በጣም ዝናባማ ሀገር ናት እና አሁን ይሄን ፖድካስት በምንሰራበት ሰዓት ዝናብ ላይ ነን።
እየዘነበ ነው የምንቀርጻቸው እና
Personally ማስበው ማለት ነው
እሺ brother፣ እሺ
አንደኛ ያን ያህል smart አይደሉም ኢትዮጵያ ውስጥ እየተሰሩ ያሉት ፖድካስት።
እሺ ቀጥል።
ኢትዮጵያ ውስጥ ያሉት stand up comedian ያን ያህል smart የሆኑ እንትኖችን አይጠቀሙም። Personally አይተህ ከሆነ የእሸቱ መለሰንም አይተናል። አሪፍ ነው የእሸቱ መለሰ እንደ stand up comedy የተሻለ የተጠጋው እሱ ነው።
ጥሩ መጥቶ ነበር እሸቱ ሞክሯል።
ግን የሆኑ እንትኖች አሉ፣ አሪፍ አሪፍ እንትኖች አሉ። ግን ለምሳሌ የውጭዎቹን stand up comedy ዎች አይተህ ከሆነ የነ ኬቪን ሃርትን የነ ዴቭ ሻፔል ማየት ትችላለህ። የእነሱ እንትኖች በጣም smart ናቸው። የምልህ አሃ አስበህ በቃ በጣም ትደነቅባቸዋለህ። የምልህ ውጩ ላይ እኮ genius ናቸው የሚባሉት ኮሜዲያኖች ናቸው፣ stand up ኮሜዲያኖች ናቸው። ምክንያቱም የሚመጡበትና የሚቀርቡት አቀራረብ ራሱ የተሻለ ዲዛይን አለው እና ያንን ነገር ኢትዮጵያ ላይ ማምጣት ከብዶናል። የምልህ ያን ያህል dedicate ሆኖ የሚሰሩ ሰዎች ኮሜዲያኖች አላገኘንም ብዬ ስለማምን ነው እንጂ የኢትዮጵያ ሕዝብ አይስቅም አይደለም። ለምሳሌ አንዳንድ ሰዎች እንደ point የሚያነሱት ነገር አለ።
ግን መሰለኝ የእነሱ አንደኛ more እንትንም ስላላቸው ይመስለኛል audience ኣቸው እና የሚያገኙትም ገንዘብ more በተሻለ rewarding ነው ስራው፣ ገብቶሃል። እዚህ ሀገር ውስጥ ደግሞ ስታይ ኮሜዲያን even seriously የማይወሰዱበት እንደ በቃ አንድ ሰው ኮሜዲያን ከሆነ በህይወቱ ላይ የቀለደ ነው የሚመስለው። በቃ ሁሌ comic ሁሌ አስቂኝ ተደርጎ ነው የሚታይበት።
Culture እንደ culture አሁን ለምሳሌ እንደ culture ካነሳኸው by the way ቀልድ በጣም የሚያስቅህ በብዛት ከአንተ ጋር ሲገናኝ እና ይሄ አንተ personal zone ኤ ነው ብለህ ያስቀመጥከው እንትን ሲደፈር ማለት የማይደፈሩ ነገሮች ስትደፍር more comic እየሆኑ ይላሉ ነገሮች። አብዛኞቹ ቀልዶች unexpected ሲሆኑ እና እኛ ሀገር ላይ ከባህላችንም ከ culture ኡም አንጻር
እና ደግሞ unexpected ሲሆን ነው። አዎ። ስለዚህ በቀጣይ ቪዲዮ እስክንገናኝ
በቀጣይ ፖድካስት እንደ ሀሳብ መወያያ ይሆናሉ ብላችሁ የምታስቧቸው ሀሳቦች ምናምን ካሉ comment ላይ ጻፉ። እስከዛው ድረስ
ሀሳባችሁን ደግሞ እናንተንም comment ላይ ጻፉልን።
ዛሬ በተወያየንባቸው ሀሳቦች ላይ ያላችሁን ሀሳብም ጻፉልን።
ዛሬ ባወራንበት
በቀጣይ በሌላ ፖድካስት ቻው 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 ቻው።